የኪያ ጓደኛ እንግዲህ ስላልሞተች ወይንም ደግሞ በጩቤ ስለተወጋችው እንግዲህ ታውቃላችሁ፣ በጣም በከባዱ ነበር እንትን የተባለችው። በነገራችን ላይ ግን የኪያ ጓደኛ ኪራን አፈቀረችው እንዴ? ኪራን በምታየው ሰዓት በጣም ነው በቃ የፍቅር ስሜት የምታሳየው ምናምን፣ በቃ አይኗ ሁላ እንትን ይላል። እና የኪያ ጓደኛ ኪራን ሳታፈቅረው አትቀርም። እኔ እኮ መቼም ከአንዱ ስንወጣ ወደ አንዱ ነው የምንገባውና አሁን ደግሞ ከቤት የተገላገልን ብዬ ወይም ደግሞ ቤቴ ትታሰራለች በዛው ምክንያት እና ከዛም በሷ ተገላገልን ስንል ደግሞ የኪያ ጓደኛ ደግሞ ኪራን አፍቅረዋለች መሰለኝ። ምክንያቱም የምታሳየው ነገር feeling ዋ ፍቅር የያዛት ነው የምትመስለው። በነገራችን ላይ ማለት ነው ቤተሰቦች፣ ቤቲን እኔ በአካል ራሱ በድራማው አይደለም፣ ይሄ ድራማ እንደሆነ አውቃለሁ፣ ግን በአካል ራሱ ቤቲን ባገኛት እምሮጥ ነው የሚመስለኝ ማለት ነው ቤተሰቦች። እኔ በጣም ነው የምታስፈራው ማለት ነው። ወይኔ እናንተ ግን በዓለም ላይ እንደዛ አይነት ጨካኝ ሰው አለ? Oh my God፣ በጣም ነው የሚያስፈራው። ቤቲን በአካል ባገኛት እኔ እሮጣለሁ። በአካል ራሱ ባገኛት እንዲህ ከተማ ላይ ራሱ እንዲህ አስፓልት ላይ ባገኛት እሮጣለሁኝ እኔ ማለት ነው። ምክንያቱም ይሄን ያህል ነው በቃ አይምሮ ላይ በቃ እንትን የፈጠረችብኝ ተጽዕኖ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን subscribe ስለምታደርጉኝ፣ ስለምታበረታቱኝ፣ ስለምትሰጡኝ ሀሳብ አስተያየት፣ comment ም እጅግ አድርጌ በጣም አመሰግናለሁ። ሁላችሁንም ክበሩልኝ፣ ፈጣሪ ያክብርልኝ። አሁንም subscribe ማድረጋችሁ እንዳይቋረጥ ማለት ነው፣ አይለኝ። Subscribe ማድረግ ሀሳብ አስተያየታችሁ አሁንም አይለኝ። በዚህኛው ቻናል 15,000 ከገባሁኝ እኔ በቀጥታ በቪዲዮ የተለያዩ ነገሮችን ይዤላችሁ እመጣለሁ ማለት ነው ቤተሰቦቼ። ስለዚህ subscribe አድርጉኝ። በቅርብ ጊዜ ደግሞ እንግዲህ ወደ 13,000 ታስገቡኛላችሁ፣ ከዛ ደግሞ ወደ 15 ታስገቡኛላችሁ ብዬ አስባለሁ ማለት ነው። እና ውዶቼ እንደኔ ቤቲ አይምሯችሁ ላይ በቃ ተጽዕኖ የፈጠረችባችሁ ሰዎች ካላችሁ comment አድርጉልኝ። እኔ ቤቲን ራሱ ማለት ነው እንደዚህ አንዳንድ ቲክቶክ ላይ ወይም የተለያዩ short ቪዲዮዎች ላይ ከነ ጽናት ጋራ ምናምን ከነ ጨበርዬ ጋራ ምናምን፣ እንደውም ጨበርዬ ራሱ የራሷ የሆነ ምንድን ነው የሚለው የራሱ የሆነ ቻናል ከፍታለች እና በሱ ራሱ ሳያቸው እኔ በቃ ቤቲ አላቅም እና ጨለልዬና ጨበርዬ እየተባባሉ ነው የሚጠራሩት እዛ ላይ ራሱና በዛ ላይ ሳያቸው ራሱ የእውነት አይመስለኝም። ቤቲ አሁንም እያስመሰለች ነው የሚመስለኝ ማለት ነው። አሁንም እነሱን ልጎዳቸው ፈልጋ እያስመሰለች ነው የሚመስለኝ ማለት ነው። እና አይምሮ ላይ ይሄን ያህል ነው በቃ ተጽዕኖ የፈጠረችብኝ ቤቲ ማለት ነው። በጣም ነው የምታስፈራው። ምክንያቱም የሆነ ጊዜ ጽናትና ኪራን የሆነ ነገር ታረጋቸዋለች፣ በተኙበት በቃ ታቃጥላቸዋለች ብዬ ስለምፈራ አላቅም። ለዛ ይሆናል የጠላዋት ማለት ነው። ናሆሜ ደግሞ ይሄን የመሰለ ቦክስ ማለት ነው ፊቷ ላይ ያሳርፎባት ምልክት ወይንም ደግሞ ማስታወቂያ ሰርቶባታል። ናሆሜ ናሆሜ I love you too, I love you too ናሆሜ ማለት ነው። ሰምታችኋል። እና አባትየው ራሱ በጣም ነበረ በቃ የሆነ እንትን ውስጥ የገባው ማለት በቃ በጣም stress ውስጥ ነበር የገባው። ልጄ በጣም ተሰብሯል፣ በጣም ተጎድቷል፣ ይሄን ያህል ነው ምናምን እንደዚህ ምሩ የጎዳችው ምናምን እያለ በጣም ነበር እንትን ሲል መጨረሻ ላይ ደግሞ ስለ ምሩ ምንም አይነት መጥፎ ነገር እንድትናገር አልፈልግም ብሎ ሲጮህባት ነበር አባትየው ከጀርባ ሆኖ ሲያዳምጠው የነበረው። በቃ ይሄን ያህል ነው ልጁ እንደዚህ የሆነው ወይም ይሄን ያህል ነው የተሰበረው ብሎ ነው ያሰበውና እውነት ለመናገር ትንሽ ከባድ ነው። ምሩ ራሱ ብትመጣና ናሆምን ብታየው በቃ መታ ራሱ ብታይክ ይህን ያህል በደንብ የገነባችን ልጅ በደንብ የሰራችን ልጅ እንደዚህ ተሰባብረ ስታይህ ለእሷ ራሱ ደስ አይላትም። ስለዚህ ጠንካራ ሆነ ነው ማሳየት ያለብህ ለእሷ ምናምን ብሎ ነበር አባትየው እንትን ያለው። እሱ ግን በጣም በቃ መታገስ አቅቶታል። ሰኒም እህቷ ከመጣይ በኋላ ከክብሮም ጋር እየተገናኘች አይደለም። ክብሮም ወዴት ሄደ? ዛሬ ክብሮንም በዚህ ክፍል አላየሁትም ቤተሰቦቼ፣ አላየሁትም ክብሮምን ማለት ነው። እና ጽናት አባቷ ጋር ሄዳለች። ጽናትንም አላየናትም፣ ክብሮምንም አላየነውም። ክብሮም እንግዲህ በእህቷ ደንግጦ ላይመለስ ሩጦ ወጥቶ በዛው ቀረ መሰለኝ ማለት ነው። ወንድሜን ወንድሜን በዚህ ኮስታራ ፊቷ አባረረችው ከቤትና እንግዲህ ይሄ የኛው ልጅ ባሏ አይደለም፣ ባሏ ከሞተ ቆይቷል ምናምን እያላችሁ ትናንት comment አስቀምጣችሁ ነበረ። እኔ ራሴ በደንብ አድርጌ እንትን ስል ባልየው እንደሞተ ነው። እንግዲህ ይሄኛው ደግሞ የባልየው ጓደኛ እንደሆነ እና ለምንድን ነው ታዲያ ሲያይሽም የፈራው ወይንም ደግሞ ሲያይሽ የደነገጠው ለምንድን ነው ብሎ ሲጠይቃት የኪራ ጓደኛ የሰራውን ስራ ስለሚያውቅ ነው፣ አንተ ብትጠይቀው ይነግርሃል ነበር ያለችው። እና ምን ቢያደርጋት ነው ከጓደኛው ጋር ተባብሮ እሷን የሰራት ነገር አለ ወይንም የበደላት በደል አለ አላቅም። ብቻ ግን በጣም ግራ ተጋብቻለሁ እኔ ማለት ነው ቤተሰቦቼ።